ሰላም ሰላም ውድ የአዲስ ቱዴይ ቤተሰቦች፣ እንደምን አላችሁ? ሰሞኑን ተጠፋፋን አደለ? እንግዲህ ይሄ የጊዜው ወረርሽኝ ሁላችሁንም ትኩረታችሁን ወደ ወረርሽኙ ስላደረገው እኛም እንደዚሁ እንደ ልብ መውጣት መግባት ስላልቻልን ነው እንግዲህ ተጠፋፋ ነው። በተቻለኝ መጠን እንግዲህ የቤቶች ጉዳይ በአዲስ አበባ ዙሪያ ያሉትን ያለቁ፣ የተጀመሩ፣ ሊያልቁ የደረሱ ቪላ ቤቶች፣ አፓርትመንቶች፣ ኧረ ምን ቅጡ ሁሉም ነገር እንግዲህ መረጃ አመጣላችኋለሁ። ምንም ችግር የለም። ዋናው ነገር እንግዲህ በዚህ አስጨናቂ ጊዜ በእውነት ቤት ለመግዛት ማሰብ ራሱ ይከብዳል። ግን እኛ ያለውን ነገር እንግዲህ ቁጭ ብለን እጃችን አጣጥፈን ከመቀመጥ መረጃውን ማቀበል ይሻላል በሚል ነው። በእርግጥ ሰው በተጨነቀበት ጊዜ በአሁኑ ሰዓት እንደዚህ አይነት ነገር አያስብም። ግን ለማንኛውም ደግሞ ያው መቼስ ጥንቃቄ ካደረግን፣ አስፈላጊውን ነገር ካደረግን ሕይወት መቀጠሉ አይቀርም። ስለዚህ ያለውን መረጃ ልስጣችሁ ብዬ ነው፣ የምትፈልጉ ካላችሁ። አሁን ዛሬ እንግዲህ እነዚህ ያለቁ አፓርትመንቶች በጣም ተወዳጅ በሆነው በብስራተ ገብርኤል ላፍቶ ሞል አካባቢ ነው የሚገኘው። ሶስት ቤቶች ነው ይዤላችሁ የመጣሁት። ስለ ሶስቱ አፓርትመንት ቤቶች ዝርዝር ነገር ነግራችኋለሁ። ቤቶቹ እንግዲህ እንዴት አድርገው እንዳሳመሯቸው እዚህ ፎቶ ላይ የሚታየው ነገር በራሱ ጥራቱን ይገልጻል ብዬ አስባለሁ። እኔም በፎቶ ነው ያየሁት። የስራ ባልደረባዬን የላከልኝ እና እዚህ ላፍቶ ሞል አካባቢ ብስራተ ገብርኤል የእነዚህን ቤቶች ካሬያቸውን፣ ዋጋቸውን ነግራችኋለሁ። አብራችሁን ቆዩ። እንግዲህ የመጣብንን በዓለም አቀፍ ደረጃ ወረርሽኝ እንግዲህ ለመታገል ራሳችንን አድነን፣ ቤተሰባችንን አድነን፣ ሕዝባችንን ለማዳን ሁላችንም ኃላፊነታችንን እንወጣ እያልኩኝ ወደ ጉዳዩ አመራለሁ። እሺ ውድ የፕሮግራሜ ወዳጆች፣ ቤተሰቦች፣ የመጀመሪያው 150 ካሬ ነው። Total area ው two bedroom ነው፣ አፓርትመንት ነው። Total area ው 163.35 square ነው። የ area ው ደግሞ የክፍሉ area 150 ነው ማለት ነው። It has living room፣ እንደዚህ እንደምታዩት ሳሎን አለው። Master bedroom bathroom ጋር አለው። እንደዚሁም ሌላ bedroom አለው። Common bathroom ደግሞ አለው። አሁን kitchen፣ laundry room፣ ሰራተኛ ክፍል አለው እና ዋናው ሳሎኑና master bedroom ኡ small balconies አለው። ይህ ቤት እንግዲህ ባለ ሁለት የሚባለው ነው። የቤቱ ስፋት እንግዲህ የውስጡ 150 ነው። አጠቃላዩ ግን 163.35 ነው። ይህ ቤት እንግዲህ ዋጋው 7.8 ሚሊዮን ብር ነው። 7,800,000 ብር ማለት ነው። የመጀመሪያው ይሄ ነው። ወደ ሁለተኛው ደግሞ አልፋለሁ። እሺ እንግዲህ ወደ ሁለተኛው ሳልፍ ደግሞ ሁለተኛው አሁንም ባለ ሁለት መኝታ ነው። ጠቅላላ ስፋቱ የክፍሉ 142 ነው። ነገር ግን ጠቅላላ ስፋቱ ግን 157.72 ሜትር square ነው። Common area ዎችን ጨምሮ ማለት ነው። ይሄኛውም እንግዲህ ባለ ሁለት መኝታ ነው። ሳሎን አለው። Master bedroom with attached bathroom አለው። ውስጡ bathroom ያለው፣ እንደገና ሌላ መኝታ ቤት አለው። የጋራ መታጠቢያ ቤት አለው። ሁለተኛ ማለት ነው። Kitchen፣ laundry room አለው። ሳሎን እና master bedroom ኡ small የሆነ አነስ ያለ balcony ያለው። ይሄም ባለ ሁለት ነው። ይሄ ቤት ደግሞ 7,400,000 ብር ይባላል ማለት ነው። ወደ ሶስተኛው ደግሞ አልፋለሁ። እሺ እንግዲህ ወደ ሶስተኛውና ወደ መጨረሻው ሳልፍ አሁንም ባለ ሁለት መኝታ ቤት ነው። እንግዲህ የሚለያዩት በካሬ ሜትር ነው። የዚህ area ው 137 ነው። አጠቃላይ total area ው ግን 148.65 ነው። ያው common የጋራ area ዎች ይጨምራል ማለት ነው።
እንደዚሁ ይሄም ባለ ሁለት መኝታ ቤት ስለሆነ ሳሎን ጨምሮ master bedroom ከ bathroom ጋር፣ ከመታጠቢያ ቤት ጋር፣ እንደዚሁም ሌላኛው መኝታ ቤት የጋራ መታጠቢያ ደግሞ በውጭ በኩል ውስጡ ያልሆነ ማለት ነው። Kitchen laundry room አለው። ሳሎኑና master bedroom ኡ ያው አነስ አነስ ያሉ balcony ዎች አለው። ይህ እንግዲህ 137ቱ ነው። ይሄ ደግሞ ዋጋው 7,200,000 ብር ነው። ሶስቱ ቤቶች ይህን ይመስላሉ። ህንፃው እንግዲህ የሚገኘው በጣም መኖሪያ ሰፈር በሆነው ላፍቶ ሞል አካባቢ ነው። እንደዚሁም አዳራሽ አለው። በህንፃው ላይ ለሰርግ የሚሆን አዳራሽ አለው። ለ birthday ወይም ለሌላ አይነት ክብረ በዓል የሚሆን አዳራሽ ያለው ህንፃ አለ። ህንፃ ነው ማለት ነው። Elevator አለው፣ ሊፍት አለው፣ ጀነሬተር አለው፣ backup generator፣ እንደዚሁም የውሃ እንዳይጠፋ ታንከር አለው። እንደዚሁም ቆሻሻ፣ ዘመናዊ ቆሻሻ መጣያ ከላዩ garbage shooter ይባላል አለው። እንደዚሁም parking area አለው ማለት ነው። ስለዚህ ይህንን የምትፈልጉ ሰዎች serious የሆናችሁ ገዢ ዋጋውን አይታችሁ እንግዲህ ብስራተ ገብርኤልን የምታውቁ የታወቀ ነው። ወደድ ያለ ሰፈር ነው። በነገራችን ላይ ባለፈውም እንዳስተዋወቅኳችሁ 22 አካባቢም ዋጋው ከዚህ የማይተናነስ ነው። Also possible to buy with bank loan ይላል። በባንክ loan መግዛት ለምትፈልጉ ይቻላል ይላል። ስለዚህ የምትፈልጉ ሰዎች ደውሉልን። ያለቀ ነው እንግዲህ እንደምታዩት በዚህ ጥራት መጠን ያለቀው፣ የምታዩት ጥራት መጠን ማለት ነው። ግን ያው አንድ ነገር እንደዚህ ትልቅ property ዎች ለመግዛት ቦታው ተገኝቶ ደግሞ ማየት ያስፈልጋል። ሌላው ማስታወስ የምፈልገው ውድ ተመልካቾቼ፣ በውጭ ያላችሁ ሰዎች ቤተሰብ ስትልኩ ከልምድ ነው፣ ካጋጠመኝ ልምድ ነው የምነግራችሁ። ሁነኛ የሆነ ቤተሰብ ኃላፊነት የሚሰማው፣ እንደዚሁም ይህን ቤትን ለማየት አይቶ ለመወሰን እውቀት ያለው ሰው ነው። አንዳንድ ጊዜ የሚላኩ ሰዎች ምን ማየት እንዳለባቸው የማያውቁ፣ serious ያልሆኑ እና serious ያልሆኑ ቀጠሮ ቀጥረው የሚጠፉ ወይ ደግሞ ለምን በቀጠሮ አልተገኛችሁ ሲባሉ የሚቆጡ አሉ። ምክንያቱም በእኛ ሀገር እንደዚህ ቤት የሚያገናኝ ደላላ ስለሚባል የዛ አይነት መጠን ነው እይታቸውና በፈለጉበት ሰዓት ሲመጡ ማግኘት የሚችሉ የሚመስላቸው እንደዛ አሉ። እኛ ግን ስራ ነው እስከሆነ ድረስ አንድ ሰው ቀጠሮ ከሰጠ በሰዓቱ መምጣት አለበት። እንደዚህ አይነት ሰዎችን አናስተናግድም ማለት ነው። Serious ሆነው ቀጠሮ ከሰጡ በቀጠሯቸው የሚመጡ መሆን አለባቸው። እንደዚሁም ከዛ በኋላ feedback እንዴት ነው ሲባሉ በስነ ስርዓት ያለውን ሂደት በእኛና በእናንተ መካከል ድልድይ ሆነው የሚጨርሱ እንጂ ስራውን የሚያበላሹ መሆን የለባቸውም። ከአንድ ሁለት ሶስት እንደዚያ ስላጋጠመኝ ነው ይቅርታ። እንግዲህ ይሄ መሆን አለበት ነው። በጋራ communication እንግዲህ information ሰጥተን ስናጋዛ በመከባበር እና በሰለጠነ አካሄድ መሆን ይኖርበታል ማለት ነው። በተረፈ እንግዲህ ይህን ይመስላል። ይህ ለምትፈልጉ ያለ ወደፊት ደግሞ ሌሎች እናቀርባለን። መልካም ጊዜ። በያላችሁበት ሰላም፣ ጤና፣ ፍቅር ይስጣችሁ። ቻው።